በአዲስ አበባ ከተማ የጎርፍ አደጋ ስጋት ተጋላጭ ተብለው ከተለዩ አካባቢዎች መካከል ይህ የምንገኝበት በኮልፌ ቀራኒዮ ክፍለ ከተማ የቆሼ አካባቢ ተጠቃሽ ነው። በዚህ አካባቢ እንግዲህ ከከተማዋ የሚወጡ ደረቅ ቆሻሻዎች ማጠራቀሚያ ማዕከል ነው። እንደምትመለከቱት በባህሪው ከማንሸራተቱ በተያያዘ ክረምት በመጣ ቁጥር በዚህ አካባቢ የሚኖሩ ነዋሪዎች የጎርፍ ስጋት ተጋላጭ ናቸው።
ወይዘሮ ስርጉት በዳዳ በቆሼ አካባቢ ኑሯቸውን ካደረጉ ከ30 ዓመታት በላይ ሆኗቸዋል። በየዓመቱ የቆሻሻ ክምሩ በመንሸራተት የመኖሪያ ቤታቸው እየተጠጋ በመምጣቱ በሕይወት የመኖር ስጋታቸውን ከጊዜ ወደ ጊዜ አባብሶታል። ወይዘሮዋ ከአካባቢው ለመነሳት የቦታ ርክክብ በመጠባበቅ ላይ ሳሉ ነው የዘንድሮ ክረምት የጎርፍ አደጋ በቤት ንብረታቸው ላይ ውድመት ያደረሰው።
ወደ አራት ጊዜ ጎርፍ ወሰደ። በመጨረሻ ያለ ንብረቶቼን እቃዬን በሙሉ ውሃ ወስዶታል። ብረት በሬን ሁሉ ነቃቅሎት ያው በሰው ነው የተረፈው። ያለ ንብረቴ ወድሟል። ይኸው ከአቅም በላይ ለሆነ ያው ግድግዳ ሁሉ እንደዚህ ተበለሻሽቶ ያው ንብረቴ በጣም ተበለሻሽቶብኛል። ያው ለጊዜው እዛ ጋር ቤት ተከራይቼ ነው የምኖረው። መጨረሻ ግን ህይወቴ ሊጠፋ ስል ጥዬ ወጥቻለሁ።
እንደ ወይዘሮ ስርጉት ሁሉ ሌሎችም የአካባቢው ባለይዞታ ነዋሪዎች ከዚህ ቀደም ከአካባቢው ለመነሳት የካሳ ክፍያና ምትክ ቦታ ቢቀበሉም በፍርድ ቤት እግድ ምክንያት መነሳት እንዳልቻሉና እዚሁ አካባቢ ለመኖር መገደዳቸውን ይናገራሉ። ነዋሪዎቹ አካባቢው ስጋት ያለበት በመሆኑ የሚመለከተው አካል ምላሽ ሊሰጠን ይገባልም ብለዋል።
እየተንገላታን ያለ ነው፣ እየተንከራተትን ያለ ነው። ክፍለ ከተማ በጣም እየረዱን ነው፣ እየጣሩ ነው። መሬት በሰጡን ግን ወዲያው ተከታትለን ይገባናል ይሉታል፣ ይገባናል ይዙታል። እግድ፣ የፍርድ ቤት እግድ፣ አሁን ትልቁ ችግር ያለው የፍርድ ቤት ነው። ፍርድ ቤት ይገባናል እያሉ ነው ያለው።
ይህ አካባቢ ራሱ ስንት ቤቶች ነው የነበሩ? እነዚህ ሁሉ ቤቶች የፈረሱት በዚህ በጎርፉ ምክንያት ነው። ቆሻሻው ከላይ እየተከመረ ይመጣል። ቆሻሻው እየተከመረ መምጣቱ ደግሞ የወንዙን መንገድ divert አደረገው። ከዚህ የተነሳ ያው ብዙ ችግር እየደረሰ ነው። መነሳት ነው የምንፈልገው። በቃ እዚህ መኖር አንችልም።
በቆሼ አካባቢ የጎርፍ አደጋ እንዳይከሰት ቅድመ መከላከል ላይ ምን እየሰራችሁ ነው? ህጋዊ ባለይዞታዎችን ከአካባቢው ለማንሳት ምን ቅድመ ሁኔታ ተመቻችቷል? ሲል አዲስ ሚዲያ ኔትወርክ በስፍራው በመገኘት የኮልፌ ቀራኒዮ ክፍለ ከተማ አስተዳደርን ጠይቋል።
ቱቦዎቹን የመጥረግ፣ የተዳፈኑትን ማለት ነው፣ የመክፈት፣ እነዚህ ዙሪያውን የመከተር ስራዎችን የሰራን ነው፣ በአጭር ጊዜ ማለት ነው። በረጅም ጊዜ ደግሞ በዚህ በሳምንታት ውስጥ ደግሞ በተለያዩ ዙሮች የአዲስ አበባ ከተማ አስተዳደር የአካባቢው ሰዎች ከስጋት ነፃ ለማድረግ ወደ ቦታዎችን የመቀየር ስራ ይሰራ ነው። አሁን ከሁለተኛው ዙር የቀሩ ግን ደግሞ በጣም በዘንድሮ ዓመት ተጋላጭ የሆኑ ከ32 በላይ ሰዎችን relocate ልናደርግ ነው። በተለያዩ ክፍለ ከተማ ውስጥ ባሉ ወረዳዎች ባሉ ክፍት ቦታዎች ልናስገባቸው ነው። ስለዚህ ከነገ ጀምሮ እነዚህ ሰዎች የመልቀቅ እንዲለቁ፣ አካባቢ እንዲለቁ አወያይተናቸዋል። የግድ መልቀቅ አለባቸው። ስለዚህ ለየት ባለ መንገድ ከተማ አስተዳደሩም 56 የተለያዩ ቦታዎችን አጸድቆ ልኮልናል። ስለዚህ በእነዚህ ቦታዎች ይሰፍራሉ ማለት ነው።
ምትክ ቦታ ተሰጥቷቸው እስኪነሱ በተለያየ ምክንያት እየተነሱ በኪራይም በሌላ መንገድ ህይወት ማዳን ስላለባቸው እየተሰራ ነው ያለው። ሌላው ግን ይህ አካባቢ ያው እንደምታውቁት ቆሻሻውንም እየተደፋ ነው ያለው። እንደምናየው በየጊዜው እየጨመረ ነው ያለው። እንደገና ደግሞ መልሶ መጠቀም የሚሰሩ ሰዎች አሉ። በተለይ ያው የምታዩት መንገድ ተዘግቶ ነው ያለው። እሱን የማስከፋት ስራ ነው ዛሬም እየሰራን ያለ ነው። ያው አሁን መንገድ የዘጋው የተረፈ ምርት የሃይላንድ፣ የፌስታል፣ የተለያዩ ተረፈ ምርቶች አሁን እየተጫኑ ነው ያሉት። እሱን ማስነሳት፣ መንገድ ማስከፈትና በዚህ ላይም incline አድርጎ ወደዚህ ያለፈ የዋናው ከ landfill ኡ ላይ የሚወጣ ቆሻሻ አለ፣ ጎርፍ አለ። እሱን በነበረው ቱቦ እንዲያልፍ የማድረግ ስራ እየሰራን ያለ ነው።
በህገወጥ መንገድ በቆሼ አካባቢ የሰፈሩና ለአደጋ ተጋላጭ የሆኑ ዜጎችን የማንሳት ስራ እየሰራን ቢሆንም በህገወጥ መልሶ የመገንባት ሂደትን እያየን ነው ያሉት የክፍለ ከተማ ዋና ስራ አስፈጻሚ አቶ ጀማል ረዲ ድርጊቱን ለመከላከል የተጠናከረ ስራ ይሰራልን ብለዋል።
ትላንት ወዲያ በብዛት ያፈረስናቸው እዚህ ከፍተኛ ስጋት ተጋላጭ በሆኑ ቦታዎች ላይ የነበሩ አፍርሰናቸው ዛሬ ተመልሰን ስንመጣ እንዳይሹ እየገነቡ የነበሩ ገንብተው ያደሩም አሉ። እንግዲህ ይሄ ነገር በተደጋጋሚ የስጋት ቦታ ነው፣ ህይወት ሊያጠፋ ይችላል፣ ንብረቱ አይደለም የሚያሳስበው ብለን ሰፊ ውይይቶችን አድርገናል። ያው ፈቃደኝነቱ በዛ ልክ አይደለም። ስለዚህ ዘላቂ መፍትሄ ይጠይቃል እዚህ አካባቢ። ምክንያቱም አሁን ይሄን ከተሻገርን በኋላ ግን በተቻለ መጠን በጣም ቦታውን secure የማድረግ ነገር በጣም የተመረጡ ሰዎች ማለት ለስራ የሚፈለጉ ሰዎች ካልሆኑ በቀር እንዳይገቡ አድርጎ የመከለል ግዴታ ነው።
በመጪው ክረምት በጎርፍ አደጋ ምክንያት በሰውና በንብረት ላይ ጉዳት እንዳይደርስ ህብረተሰቡ ብሎም ባለድርሻ አካላት የበኩላቸውን ሚና እንዲወጡ የክፍለ ከተማው ኃላፊዎች አሳስበዋል።
እንግዲህ ልጆች ይኖራሉ፣ አረጋውያን አዛውንቶች ይኖራሉ፣ አቅመ ደካሞች ይኖራሉ። እዛ አካባቢ አባወራዎችና እማወራዎች ህይወት ማለፍ የለበትም። ለዚህ ጉዳይ ላይ ትብብራችሁ ሊለያይ አይገባም ነው።
እርምጃውን እንቀጥላለን፣ ህይወት ስለሚቀድም። ግን ደግሞ ራሱ ማህበረሰቡ ይህን ተረድቶ አካባቢው ላይ ትንሽ መራቅ አለበት። ሁላችንም ህብረተሰቡም፣ መንግስትም፣ ሌላውም ባለድርሻ አካል ተጋግዘን መስራት አለብን።